ሰላም ሰላም፣ እንደምናላችሁ የዩቲዩብ ፕሮግራም ተከታታዮቻችን፣ ይህ Impact Mom ተሰኝቶ ወደ እናንተ የሚመጣ የዩቲዩብ ፕሮግራሜ ነው። በዚህ ፕሮግራም የተለያዩ ጉዳዮች በልጆች አስተዳደግ ዙሪያ እንመለከታለን። እንግዲህ ፕሮግራማችንን ከጀመርን ጥቂት ቀናትን አሳልፈናል። ስለዚህ ፕሮግራማችን ለብዙዎቻችሁ እየደረሰ እንደሆነ እናስባለን። ነገር ግን ደግሞ ፕሮግራማችን ያልደረሳቸው ብዙ ሰዎች ስላሉ ይህን ፕሮግራም subscribe በማድረግ አጋር እንዲሆኑ እንጋብዛችኋለን። እንዴት ሰንብታችኋል? ውድ ቤተሰቦቻችን ሰላም ናችሁ? ሁሉ መልካም ነው፣ እግዚአብሔር ይመስገን። በእኛ በኩል በጣም ሁሉ ሰላም ነው። እንግዲህ ለዛሬ በፕሮግራሜ የመረጥኩት ርዕስ ልጆቻችን ለሌሎች መልካም ጓደኞች እንዴት ይሆናሉ፣ ለሌሎች መፍትሄ ሰጪ የሆኑ ጓደኞች እንዴት ይሆናሉ በሚል ይሆናል። እንግዲህ እንደምናውቀው እንዳደግንበት ብዙ ጊዜ ለጓደኞቻችን ብቻ ሳይሆን አልፈን ተርፈን ለጓደኞቻችን ቤተሰቦች መልካም ጓደኞች ሆነን የምንታወቅበት አጋጣሚ ብዙ ነው። ከቤተሰቦቻችን አልፈን የጓደኞቻችን ቤተሰቦች ቤተሰቦቻችን ሆነው እንደዚሁም በዛ ቤተሰብ ውስጥ የቤተሰብ አባል ሆነን ብዙ ዘልቀን አድገናል። ስለዚህ ዛሬ እኛም ቤተሰብ መስርተን ልጆቻችንን ስናፈራ ለሌሎች ጓደኞች እንዴት ያለ መልካም ጓደኞች ይሆናሉ? በዚህ ጉዳይ ዛሬ ጥቂት ይላችኋል። Impact Mom ነው። Impact Mom በቤተሰባዊ ጉዳይ ላይ አተኩሮ ወደ እናንተ የሚመጣ የዩቲዩብ ፕሮግራም ነው። ልጆች በመንፈሳዊ ሕይወታቸው፣ ጤናቸው፣ በአካላዊ ብቃታቸው እንደዚሁም ስነልቦናዊ ብቃታቸው ተጠብቆ መልካም ዜጋ ሆነው እንዲያድጉ፣ መልካም ቤተሰብ ሆነው ለሌሎች መፍትሄ፣ ለሌሎች ጤና፣ ለሌሎች እረፍት የሚሰጡ ሆነው እንዲያድጉ የሚሰራ የሚተጋ የዩቲዩብ ፕሮግራም ነው ማለት ነው። ባለፈው ጊዜያት እንደምታስታውሱት የልጆቻችን ጓደኞች እነማን ናቸው በሚል ጥቂት ከእናንተ ጋር ተወያይተን ነበር። ሀሳብ ይዘን ወደ እናንተ መተን ነበር። ዛሬ ደግሞ ልጆቻችን ለሌሎች መፍትሄ ሰጪ እንዲሆኑ፣ መልካም ጓደኞች እንዲሆኑ እንዴት እንስራ የሚል ይሆናል ማለት ነው። እንግዲህ እንደምናውቀው ልጆቻችን ከተወለዱ በኋላ ባላቸው ጊዜያት ከሕፃንነት ጀምሮ በየእድሜ ክልላቸው የየራሳቸውን ጓደኞች ያፈራሉ ማለት ነው። ይህ ተፈጥሯዊ ወይንም የጤናማ አስተዳደግ ምልክት ነው ማለት ነው። ልጆቻችን ጓደኛ እንዲኖራቸው እኛ ማበረታታት አለብን ማለት ነው። እንደዛም ሲል እያደጉ በሚሄዱ ጊዜ ቆይተው እያደጉ እያደጉ በሚሄዱ ጊዜ በትምህርት ቤት ውስጥ መልካም የሚባሉ ጓደኞችን ያገኛሉ ማለት ነው። ከዚህ አንጻር የእኛ ልጆች ምን አይነት ጓደኞች ሊሆኑ ይገባል የሚል ይሆናል። ልጆቻችን በትምህርት ቤት፣ በሰፈር፣ በሃይማኖት ተቋማት፣ በልዩ ልዩ የስፖርት ቦታዎች በተለያየ መንገድ ጓደኞችን ያገኛሉ። ስለዚህ ከጓደኞቻቸው ጋር በሚሆኑበት ጊዜ መልካም ጓደኞች በመሆን የራሳቸውን ሚና ሊጫወቱ ይችላሉ። ሳቂታ በመሆን፣ ተግባቢ በመሆን፣ ምናልባት ሌሎች ሰዎች ሌሎች ልጆች ያጡትን ነገር በመሙላት፣ በማጽናናት፣ ያዘንን ጓደኛ በማጽናናት፣ የተጨነቀን ጓደኛ በማዝናናት፣ በማጽናናት መልካም አሻራቸውን እንዲያስቀምጡ እኛ መርዳት እንችላለን ማለት ነው። ብዙ ጊዜ የልጆቻችንን ጓደኞች ሕይወት ስንመለከት ጅማሯቸው በጣም ያሳዝናል። አንዳንዶቹ በትምህርት ቤት በአልኳችሁ ቅድም በተለያዩ ስፍራዎች በሚገናኙበት ጊዜ የመፈለግ ስሜት አጥተው የመወደድ ስሜት የላቸውም። እኔ አልወደድም፣ እኔ አልፈለግም፣ እኔ ለጓደኝነት አልበቃም ብለው ግለኛ የሚሆኑበት ሁኔታ አለ። ስለዚህ የእኛ ልጆች ሂደው እንደዚህ አይነት ስሜት የሚያስተናግዱ ልጆችን አግኝተው ማግባባትና መቅረብ እንዲሁም መቅረጽ ማቀፍ ይችላሉ ማለት ነው። ስለዚህ የጠወለገ ሕይወታቸውን ያለመልማሉ ማለት ነው። በዚህ ምክንያት ብዙ ልጆች እንደዚህ አይነት ስራዎችን ሰርተው ተመልክተናል ማለት ነው። የእኛ ልጆች የምንሰራቸው ልጆች በዚህ መልኩ መፍትሄ እንዲያመጡ ማድረግ እንችላለን። ለተጨነቁት የሚደርሱ፣ ለተቸገሩት የሚደርሱ፣ አልፎ ተርፎ ከነሱም አልፎ ከወላጆቻቸው ጋር ተገናኝተው ተዋውቀው መልካም ስራዎችን አብረው የሚሰሩ ልጆችን ማግኘት እንችላለን ማለት ነው። ይህንን ጉዳይ ይህንን ሀሳብ ሳነሳ ብዙ ጊዜ በእኔም ልጆች በተለያዩ ልጆችም የማየው ነገር ስለሆነ ነው። በተለይ በትምህርት ቤት ህይወት አንዳንድ ልጆች በቃ እኛ ጓደኛ አይወጣልንም፣ እኛ ጓደኛ ልንሆን አንችልም ይላሉ። እንደዚህ አይነት ስሜት የሚፈጠርባቸው በተለያየ መንገድ ነው። ከተለያየ የህይወት ተሞክሮ ነው ይህንን ነገር የሚያመጡት።
ልጆች ናቸውና እኔ እንዲህ ነኝ ብለው ካሰቡ ሌላ የሚነግራቸው አካል አይ አይደለህም፣ አንተ መልካም ነህ፣ አንተ ሳቂታ ነህ፣ አንተ የመፍትሄ አካል ነህ፣ አንተ ለዚህ ዓለም አስፈላጊ ነህ፣ ለሀገር አስፈላጊ ነህ ብለው እስካልነገሯቸው ድረስ ይህንን ይዘው በግለኝነት የመቆየት ነገር አለ ማለት ነው። ስለዚህ ነገር ግን አይ no፣ አንተ እንደዚህ ነህ፣ መልካም ነህ ብለው የእኛ ልጆች በሚቀርቧቸው ጊዜ በጣም ጥሩ ውጤት ይመጣል ማለት ነው። ብዙ ጊዜ ልጆቻችን መሆን የሚችሉትን፣ ልጆቻችን መልካም ጓደኞች እንዲያገኙ እንደምንፈልግ ሁሉ ውድ ወላጆች እነዛም የተገፉ ልጆች ለእኛ ልጆች ጓደኞች እንዲሆኑ መስራት እንችላለን ማለት ነው። የእኛ ልጆች እነዛ ልጆች በመቅረብ በማቀፍ ጓደኛ ሊያደርጓቸው ይችላሉ ማለት ነው። አንድ ጊዜ ሁለተኛ ልጄ አንድ ነገር አጫወተኝ። ምንድን ነው ያጫወተኝ? በትምህርት ቤታቸው ነው። በጣም ጎበዝ ተማሪ ነው ልጁ። ነገር ግን ብዙ ጊዜ በጨዋታ ይገለላል። ብዙ ጊዜ ተገልሎ የመቀመጥ ብቻውን ነገር አለ እና ይህን ነገር አስተዋለው ማለት ነው። እና ሲጫወቱ ዞር ብሎ ሄዶ ምን እያደረክ ነው ሲለው ና እንጂ እንጫወት ብሎ ሲጋብዘው ለጨዋታ አይ እኔ ለመጫወት አልተፈጠርኩም እንዲህ ነው ያለው። ቀጥታ literally ለመጫወት ጨዋታ ለእኔ አይሆነኝም አለው ማለት ነው። እና ዞር ብሎ ሄድና ልጅ ነውና ሲጫወት ቆይና ነገሩ ግን ከነከነው። ምናልባት እኛም ቤት ውስጥ በልጆች ላይ ስንሰራ በተለይ በጓደኞቻቸው ላይ ምክር ስለምንሰጣቸው ይህ ነገር ሳይጠቅሙ አይቀርም። ተመልሶ መጣና ምንድን ነው ቅድም ያልከኝ፣ ለምንድን ነው አንተ የማትጫወተው ምናምን ሲለው በጣም ያለበት ከባድ የስነ ልቦና ችግር ነበረ፣ ነገረው ማለት ነው። ከዛ በኋላ አጽናንቶት መልካም ግንኙነት እንደፈጠሩ ጓደኛ እንደሆኑ አጫውቶኛል ማለት ነውና ልጆቻችን ባለማስተዋል፣ ወላጆች ባለማስተዋል ብዙ ተጽዕኖ ይፈጠርባቸዋል። በቤት ውስጥ ያሉትን ችግሮች በሙሉ የሚተነፍሱት ወይንም የሚያስተናግዱት ስሜታቸውን የሚያሳዩት በትምህርት ቤት፣ በተለያየ በሰፈር ውስጥ ባለ ቦታ ነው። ስለዚህ በዚህ ጊዜ የበለጠ ብቸኛ እንዳይሆኑና የበለጠ ለሕይወት የሚኖራቸው ትርጉም የተዛባ ሆኖ ነገ ለአገርም የሚጠቅም ሆኖ ተፈጥሮ ሳለ ነገር ግን እኔ የማልረባ ነኝ፣ እኔ ማንንም አልጠቅምም ብለው እንዳይቀጥሉ ከሚያደርገው መንገድ አንዱ ልጆቻችን ለእነዚህ ሰዎች መፍትሄ ሆነው እንዲቀርቡ ስለሆነ ይህንን ጉዳይ ለልጆቻችን በማሳወቅ እንደዚህ አይነት ልጆችን ማስተናገድ እንችላለን ማለት ነው። እንደዚህ አይነት ልጆችን መንከባከብ፣ ማቅረብ ይችላሉ ልጆቻችን ማለት ነው። ስለዚህ ውድ ወላጆች ልጆቻችን በተለያየ ስፍራ ጓደኞቻቸውን በሚያገኙ ጊዜ መልካም ጓደኛ ሆነው በመቅረብ ሌሎችን አንፈለግም፣ እኛ የመፍትሄ ሰዎች አይደለንም፣ እኛ ፍቅር የለንም ብለው ይህን ስሜት የሚያዳብሩ ልጆችን በማግኘት በመቅረብ እንዲያጽናኗቸው አልፎም ተርፎም ጓደኛ እንዲሆኗቸው በማድረግ የመገለልን ስሜት ማብረድ እንችላለን። ብዙ ጊዜ ልጆች በትምህርት ቤት ውስጥ ቡድን ቡድን ሰርተው ይታያል። ስለዚህ የእኛ ልጆች እንደዚህ እንዳያደርጉ መምከር፣ የተገለሉ ልጆች፣ በቡድን ምክንያት የተገለሉ ልጆች፣ ለምሳሌ አንዳንድ ልጆች ሲናገሩ ፈጣን ናቸው፣ ሲጫወቱ free ናቸው። አንዳንዶቹ ደግሞ ዝምተኛና ቀሰስተኛ ናቸው። በተለያየ መንገድ ሊሆን ይችላል፣ ወይ ታመውም ሊሆን ይችላል፣ ወላጆቻቸው ጋር ባለ ችግር ሊሆን ይችላል። አናቅም። በተለያየ መንገድ ልጆቻችን ስሜታቸውን የሚተነፍሱት ትምህርት ቤት ወይንም ሰፈር ውስጥ ከቤታችን ውጪ ነው። ስለዚህ የእኛ ልጆች እንደዚህ አይነት ልጆችን በሚያገኙ ጊዜ በጣም ተረድተዋቸው ልባቸውን አንብበው no፣ አንተ መልካም ነህ፣ አንተ የሚጠበቅብህ በሰላም ማደግ ብቻ ነው በሚል መንፈስ እነዛ ልጆች አግኝተው ቀርበዋቸው በጣም እርግጠኛ ነኝ ቢቀርቧቸው በጣም ብዙ ከነዛ እንደዚህ ራሳቸውን ካገለሉ ልጆች በጣም መልካም መልካም ነገሮችን ማግኘት እንደሚችሉ በጣም እርግጠኞች ነን። እንዴት ነው ስትጨዋወቱ? ማን ነው ተገፍቶ የተገፋ? ማን ነው? ማን ነው ብቸኛ? ማን ነው ገለልተኛ? ማነች? በተለያየ መንገድ ልጆች bullying ይደርስባቸዋል። በዚህ ምክንያት ይጨናነቃሉ፣ ትምህርት ቤት ውስጥ ይገለላሉ። ለራሳቸው የሚሰጡት ስዕል የተዛባ ነው። በተለያየ መንገድ ተጎስመው ስለሚያድጉ እንደዚህ አይነት ልጆች ትምህርት ቤት ሄደው ገለልተኛና ብቸኛ ይሆናሉ። ስለዚህ የእኛ ልጆች እነዚህ ልጆች በማግኘት እንደ ሌሎች ሳያገሏቸው አቅፈዋቸው ቀርበዋቸው በሚሰሩ ጊዜ ለሌሎችም ትምህርት ይሆናል። እስኪ እኛም ከወላጆች አንዳንድ ጊዜ ብቸኛ ሰዎችን ስናገኝ፣ ሄደን ስንቀርባቸው፣ ሄደን ስንጠጋቸው፣ ስናወራቸው ብዙ ጠቃሚ ነገር አናገኝባቸው? እንደዛ ሁሉ ሌሎቹስ እኛን አይተው ደግሞ አይማሩም? ልክ እንደዛ ነው ውድ ወላጆች፣ በልጆች መካከልም እንደዚህ አይነት መንፈስ እንዲፈጠር፣ ልጆቻችን አቃፊ ሆነው እንዲያድጉ፣ ከብዙሃኑ ጋር የሚሰሩ ሳይሆን ከእውነት ጋር የሚሰሩ ሆነው እንደዚህ አይነት የተገለሉ ልጆችን፣ የተገፉ ልጆችን በተለያየ መንገድ እኔ አልፈለግም፣ እኔ ማልረባ ነኝ፣ ምናልባት እንደዚህ የሚሉበት የራሳቸው ምክንያት ይኖራቸዋል። ብዙ ጊዜ እኛ ኢትዮጵያውያን አስተዳደጋችን በጣም በ mass የማደግ፣ በጋራ ከ extended family ጋር የማደግ ነገር ስላለ ልጆቻችን ብዙ ስም እየወጣላቸው ነው የሚያድጉ። እንዳለመታደል ሆኖ ብዙ መልካም ነገሮች አሉ፣ ግን አንዳንድ ነገሮቻችን እንደዚህ አይነት ነገሮች መታረም ያለባቸው ናቸው። ከዚህ የተነሳ ልጆች ይህንን ስያሜ ይዘው መልካም ያልሆኑ የማያንጿቸውን ነገሮች ይዘው ወደ ሌሎች ወደ ውጭ ይወጣሉ። ስለዚህ ይሄ ነገር ይከተላቸዋል። ለምሳሌ አንተ ሸፋፋ ተብሎ ያደገ ልጅ፣ አንቺ ነገረኛ፣ አንቺ ፈጣን፣ አንቺ ምንድን ነው የሚያንቀዠቅዥሽ ተብላ ያደገች ልጅ ትምህርት ቤት ሄዳ እኔ እንደዚህ ነኝ፣ እኔ ቀዥቃዣ ነኝ፣ እኔ ፈጣን ነኝ እያለች ተጽዕኖ እየፈጠረባት ሌሎች ጓደኞች እንዳይኖሯት፣ እንዳትቀርብ፣ በዚህ ምክንያት በራስ መተማመናቸው ወርዶ በቃ እኔ ከማንም ገለልተኛ ሆኜ ልኑር የሚል መጥፎ የሆነ ለስነ ልቦናቸው የማይጠቅም፣ አልፎ ተርፎ ሌላ ችግር የሚያመጣባቸው ልጆች ብቸኛ እየሆኑ ባደጉ ቁጥር አደገኛ ነው። ልጆች እንደ ልጅ ቦርቀው መጫወት አለባቸው። ስለዚህ እንደዚህ እንዲሆኑ ከሚያስችላቸው መንገድ አንዱ መልካም ጓደኞች እንዲኖራቸው ማድረግ ነው። ስለዚህ የእኛ ልጆች ለእነዚህ ልጆች መልካም ጓደኞች በመሆን ሊቀርቧቸው፣ ሊያቅፏቸው፣ ሊያበረታቷቸው ይገባል። እነዛም ይህንን በሚረዱ ጊዜ በጣም ለቤታቸው ለወላጆቻቸው መፍትሄ የሚሆኑ ልጆች ነው የሚሆኑ። ስለዚህ በዚህ መልኩ እንስራ እንላለን። እንግዲህ ውድ የፕሮግራሜ ተከታታዮች፣ ይህ Impact Mom ነው። Impact Mom በቤተሰብ ጉዳይ ላይ አተኩሮ በልጆች አስተዳደግ ላይ የሚሰራ የዩቲዩብ ፕሮግራም ነው። ፕሮግራማችንን subscribe በማድረግ እንደዚሁም like፣ share፣ comment በማድረግ ከኛ ጋር እንድትዘልቁ እናሳስባለን። እንደዚሁም notification እንዲደርሳችሁ የደወል ምልክቷን በመጫን ከኛ ጋር ዝለቁ እንላለን። ዛሬ የምንወያየው ልጆቻችን መልካም ጓደኞች እንዲሆኑ እንስራባቸው የሚለው ተጽዕኖ አምጪ ጓደኞች ለተጎዱ፣ ለተቸገሩ፣ ለተገለሉ፣ ለተጨነቁ ልጆች መፍትሄ የሚያመጡ መልካም ጓደኞች እንዲሆኑ ሌሎችን በመቅረብ መልካም የመፍትሄ ሰዎች እንዲሆኑ እንስራ የሚል ሀሳብ ይዞ ወደ እናንተ መጥቷል ማለት ነው። ልጆችን ስናሳድግ በልጆቻችን ላይ በጣም የማናስተውላቸው ብዙ የስሜት መለዋወጦች ይኖራሉ። በጣም ልናስተውል የሚገባው እነዚህን ነገሮች ከስር ከስር እየተከተልን ማጽዳት መቻል አለብን ማለት ነው። ዛሬ ልጆቻችን ለሌሎች መልካም ጓደኞች እንዲሆኑ በማድረግ እነሱም ደግሞ መልካም ጓደኞችን እንዲያገኙ ማድረግ ይቻላል የሚል ሀሳብ ይዞ ወደ እናንተ የመጣ የዩቲዩብ ፕሮግራም ነው ማለት ነው። እንግዲህ ይህን ስናደርግ ልጆቻችን ጥቂት ጊዜ ስለሆነ ከኛ ጋር የሚቆዩት፣ ከዛ በኋላ የራሳቸውን ሕይወት ስለሚመሰርቱ፣ የራሳቸውን ኮሌጅ ከገቡ በኋላ ስለማናገኛቸው፣ እንዲህ አድርጉ እንዲህ አድርጉ የማንልባቸው እድሜ ስለሚመጣ፣ ስለዚህ ዛሬ እነሱን በማገዝ ስነ ልቦናቸውን በማነቃቃት በጣም ጠንካሮች እንደሆኑ፣ በጣም ጎበዞች እንደሆኑ በመንገር፣ ለሌሎች ደግሞ በጣም የቆሙ እንደሆነ በመንገር፣ ሰልፊሾች እንዳልሆኑ፣ ለራሳቸው ብቻ የሚሆኑ እንዳልሆነ፣ ማለት ልጆቻችን በዚህ ምድር ሲኖሩ ለሌሎችም ያስፈልጋሉ። ለእነሱ ብቻ ወይም ለቤታቸው ብቻ ወይንም ለዘመዶቻቸው ወይንም ተምረው ደግሞ መልካም ስራ እንዲያገኙ ብቻ አይደለም የምንሰራው። ለሌሎችም ለተጎዱት እንዲደርሱ፣ ለተጨነቁት የሚደርሱ አቃፊ ልጆች እንዲሆኑ ማድረግ ያስፈልጋል። ይህንን በምናደርግ ጊዜ ለእኛም ልጆች መልካም ነገር ይጠብቃቸዋል ማለት ነው። ስለዚህ በዙሪያችን በተለያየ መንገድ እንደዚህ አይነት ልጆች አሉ ማለት ነው። በዙሪያችን በትምህርት ቤት ያገኛሉ ልጆቻችን የተጨነቁ፣ የተገለሉ፣ ቀሰስተኛ የሆኑ ልጆች። እነዚህ ልጆች በመቅረብ በማቀፍ እነሱ ጠንካራ እንደሆኑ ከእነሱ መልካም ነገር እንደሚገኝ በማድረግ ልጆቻችን መልካም ጓደኞችን እንዲያገኙ መልካም ጓደኞችም እንዲሆኑ መስራት ይቻላል። ዛሬ እንግዲህ ፕሮግራማችን ይህንን ነበር የሚመስለው። ከፕሮግራማችን መልካም ነገር እንዳገኛችሁ እንገምታለን። ውድ ወላጆች፣ እነዚህን point ኦች እንግዲህ ከተሞክሯችን ለእናንተ እናቅርብ እንጂ እናንተ በሰፊ መልኩ ይህን ነገር ታውቁታላችሁ ብለን እናስባለን። ስለዚህ ከልጆቻችሁ ጋር በመነጋገር ተጽዕኖ አምጪ እንድትሆኑ እናሳስባችኋለን። ለእኛም feedback በመንገር የበለጠ ደግሞ ይሄ ፕሮግራም የበለጠ ሀሳቦችን እያነሳ ወደ እናንተ እንዲመጣ እንድታደርጉ እናስታውሳችኋለን ማለት ነው። ለዛሬ Impact Mom በዚህ ያበቃል። ለሁላችሁ መልካም ጊዜ ተመኘሁ። ሰላም።